የኛ ትምህርት ቤት በፈረቃ ነው የምንማረው። እናም የከሰዓት ስንሆን ማለትም 6 ሰዓት ተኩል እስከ 11 ሰዓት ከ20 ነው የምንማረው። በዚህ መሃል ዙሁርና ዐስር ያመልጠኛል። እዛ ለመስገድም አይመችም። ስለዚህ ምን ላድርግ? ቀዷውንም እንዴት ላውጣ የሚል ጥያቄ ነው። ሶላት በጊዜ የተገደበ ዒባዳ ነው። መንገደኛ በሽተኛ ካልሆነ በስተቀር አንድን ሶላት ከወቅቱ ማሳለፍ ለማንም አይፈቀድም። መንገደኛ በሽተኛ የሆነ ሰው አጣምሮ ጀምዕ አድርጎ መስገድ የሚቻል ሶላቶችን ብቻ ጀምዕ አድርጎ መስገድ ይችላል። የተማሪ ወላጆች ልጆቻቸውን ትምህርት ቤት ሲያስመዘግቡ የዲናቸውን፣ የአኽላቃቸውን፣ የሶላታቸውን ጉዳይ ከፊት ሊያደርጉ ይገባቸዋል። ልጆቻቸውን የሚያስተምሩበት የሚያስመዘግቡበት ስፍራ የትምህርት ተቋም ለሶላት፣ ለስነ ምግባር፣ ለሂጃብ የሚመች መሆን አለበት በተቻለ ያክል። ሙስሊምም በሀገሩ ሐቁን መጠየቅ ሐቁን ማስከበር መቻል አለበት። ለሶላት መውጣት ለምሳ እንደ መውጣት ነው፣ ለሽንት እንደ መውጣት ነው። ከሰዓቱ አንጻር ያን ያክል ሰፊ ሰዓት የሚወስድ አይደለም። ከሐቅም አንጻር የመብላት የመጠጣት መብት እንዳለ ሁሉ የመስገድ መብት አለ። ወላጆችም የቦርድ አባላትም የትምህርት ቤት ባለቤቶችም ይሄን ነገር ማስከበር መቻል አለባቸው፣ መፍቀድ መቻል አለባቸው። በተለይ ሙስሊም ሆነው ትምህርት ቤት ያላቸው አላህ በሰጣቸው ኒዕማ በሰጣቸው አጋጣሚ ሶላትን እስላም የሚያዛቸው የዲን ህግጋትን ማበረታታት፣ መፍቀድ፣ ማገዝ መቻል አለባቸው። ቦታ ማመቻቸት አለባቸው። አላህ በሰጣቸው ጸጋ ይጠይቃቸዋል። ጭራሽ ትምህርት ቤቱ የሙስሊም ከመሆኑ ጋር ሶላት የሚከለከል ከሆነ ይሄ የአላህና የመልእክተኛው ጠላት ከመሆን የዲን ጠላት ከመሆን አይተናነስም። የሆነ ሆኖ ሶላት የሚከለክል ትምህርት ቤት ላይ ልጆችን አለማስመዝገብ፣ ሳያውቅ የተመዘገበ ለማመቻቸት ሙከራ ከማድረግ ጋር እስኪስተካከልለት ድረስ 6:30 አብዛኛውን ጊዜ ሀገራችን ላይ የዙህር ሶላት ወቅት ይገባል አብዛኞቹ አካባቢዎች ላይ። ስለዚህ ልክ የዙህር ወቅት እንደገባ ፈጥኖ ሰግዶ መግባት፣ ካልሆነም መሃል ላይ ባሉ የእረፍት ሰዓቶች ወጥቶ መስገድ፣ ዐስሩንም እንደዚሁ በሰዓቱ ወጥቶ ለመስገድ መሞከር ነው። የቻሉትን ያክል ሶላትን በወቅቱ ለመስገድ መጣር ነው። ካልተቻለ 11 ሰዓት ከ20 የዐስር ሰላት ወቅት ነው ለተገደደ ሰው፣ አማራጭ ላጣ ሰው። ከተቻለ በወቅቱ ይሰገዳል፣ ካልተቻለ የወቅቱ መሃል ላይ ይሰገዳል። ለተቸገረ ሰው ሙጠር ለሆነ ሰው የሶላቱ ወቅት እስኪወጣ ድረስ፣ የቀጣይ ሶላት ወቅት እስካልገባ ድረስ ወይም ደግሞ ቀጣዩ ሶላት ወቅት ከመግባቱ በፊት በወቅቱ መስገድ ያልቻሉትን ሶላት ለሱ ዝግጅት አድርጎ መስገድ የሚቻልበት ያክል ደቂቃዎች እስኪቀሩ ድረስ ባለው ጊዜ ውስጥ ሶላቱን መስገድ ይቻላል። ስለዚህ መፍትሄው መጀመሪያ እንደዚህ አይነት ቦታዎች ላይ አለመመዝገብ፣ አለማስመዝገብ፣ ተገደው ይሄን ካደረጉም ሐቅን መብትን መጠየቅ፣ ወላጆች ልጆቻቸው ሃይማኖታዊ ግዴታቸውን እንዲወጡ ሁኔታዎችን ማመቻቸት፣ ትምህርት ቤቶችን፣ አስተዳደሮችን መጠየቅ ይገባል። ምንም አማራጭ ከጠፋ መፍትሄ እስኪመጣ ድረስ ትምህርት ቤት መቀየር፣ ከላይ የተጠቀሱ አማራጮችን መጠቀም፣ ዙህርን የመጀመሪያው ወቅት ላይ ዐስርን እስከ መጨረሻው ወቅት የሚቻለውን ያክል እንደወጡ የሚቻለውን ያክል አቆይቶ እንደወጡ መስገድ። ይሄም ለሁሉም ለሁሌም መሆን የለበትም። ለተቸገረ ሰው፣ አማራጭ ላጣ ሰው ዙህርና ዐስርን ሁሌ ጀምዕ አድርጉ አይባልም። ጀምዕ የሚባለው ችግር የለውም አጣምረው ይስገዱ፣ ዙህርን ከዐስር ወይም ዐስርን ከዙህር አስቀድመው ወይም አዘግይተው አብረው ይስገዱ የሚባለው ችግሩ ጊዜያዊ ከሆነ ነው፣ የፈተና ጊዜ ላይ አሊያ ደግሞ ተረባርቦ መፍትሄ በቅርብ ጊዜ መፍትሄ ይገኝለታል ተብሎ መፍትሄውን ለማግኘት ርብርብ የሚደረግበት ሁኔታ ላይ ብቻ ነው። አንዳንድ የወላጆች ወጪ ለመቆጠብ ልጆቻቸውን እንደዚህ አይነት ትምህርት ቤት ሊያስመዘግቡ ይችላሉ። ወላጅ የሚሰራበት አንዱ ዓላማ ለልጁ የሚያስፈልገውን ነገር ማሟላት ነው። ልጅ ትምህርት ከሚያስፈልገው በላይ ዲን ኢማን ያስፈልገዋልና ከሚከፍሉት ትንሽ ጨመር አድርጎ ከፍሎ ሶላት የሚፈቀድበት ትምህርት ቤት ላይ ማስተማር፣ ያለ ክፍያ የሚያስተምሩም ከሆነ ሌሎች ወጪዎችን ቀናንሶ ልጅ ዲንም ዱንያ የሚማርበት ሁኔታ ማመቻቸት ይገባል። ችግሩን ከስር መሰረቱ ለመቅረፍ ደግሞ የኡማውን ኃላፊነት የተሸከሙ ሰዎች በዚህ ጉዳይ ላይ እስከ ጥግ ሄደው የሶላትን ጉዳይ ማስተካከል ግዴታ እንዳለባቸው ሊያውቁ ሊጥሩ ይገባል። አላህ ተባረከ ወተዓላ ለዚህ ጥረት የሚያደርጉን ያግዛቸው። የሶላት የዲን እንቅፋት የሚሆኑን አላህ።